ስሜ ሚስጥር ይባላል። የመጣው ከአዲስ አበባ ነው። የእኔ ጥያቄ እኔ ከየት ነው የመጣሁት የሚል ነበረ። እናቴም አባቴም የክርስቶስ ተቃዋሚዎች ናቸው። አባቴ በህይወት እንደሌለ ነበር የሰማሁት፣ የለምም። ሀያቴ አንድ ልጅ እንደወለደችና እሱም እንደሞተ የኔ አባት፣ እኔም ደግሞ ከሞትኩኝ ዘሬ እንደሚቆም ነበር የሰማሁት። አባቴን ስፈልግ ረዥም ጊዜ ከ20 ዓመት በላይ ወስዶብኛል። በፌስቡክ ጓደኞቹን አፈላልግ ያለው አባቴ ሳክስፎን ተጫዋች ነበረ። ይጫወትብሃል የተባለ ቦታ ሁሉ ፈልግ ያለው አባቴን ላገኘው አልቻልኩም። በጣም አይምሮዬ ይጨነቅ ነበረ። በጣም እታመም ነበረ። ከሰዎች ጋር እጣላ ነበረ። ማለት በአባት እኔ ከየት ነው የመጣሁት? ማንን ነው የምመስለው? ብዙ በሽታዎች ያሙኛል፣ ከጭንቀት የመጡ ናቸው። እና አባቴ ምን ያመው ነበረ? ይሄ ሁሉ የኔ የህይወት ጥያቄ ነበረ። እና በአጋጣሚ ጓደኛዬ የምትኖረው ቤሩት ሀገር ነው። ለምን Jesus TV ጋር አትሄጂም አለችኝ። ስትለኝ እኔ ደግሞ ብዙም ቦታ አልሰጠሁትም። ብዙ ምስክሮችን አያለው፣ አይና አልፋለው፣ አይና አልፋለው። እሷ ካለችኝ ከ3 ቀን በኋላ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ያደረጉትን ተአምራት በፌስቡክ አየው።
እግዚአብሔር አምላክ በእግዚአብሔር ሰው በነቢይ ኤርምያስ ሁሴን አልፎ የሰራውን ስራ በፌስቡክ አየሁ።
አዎ፣ እሱ ምንድን ነው? አንድ እህታችን ከዊልቸር ስትነሳ አንድ አመት ሙሉ ዊልቸር ላይ ነበረች። ባሏ ፓይለት ነው። እሷም ደግሞ ከ10 አመት በፊት ሆስተስ ነበረች። አሁን ነጋዴ ነች። ይሄንን ባየው ጊዜ ብዙ ምስክሮችን አይቻለሁ። ይሄንን ባየው ጊዜ ግን ፍጹም ልነግራችሁ የማልችለው ለቅሶ ነበር ሳለቅስ የነበረው። በጣም አለቅስ ነበረ፣ በጣም አለቅስ ነበረ። ውስጤ በጣም ተነካ። ለብዙ ሰዎችም አሳየው። ብዙ ሰዎች አልተቀበሉኝም፣ ውሸት እንደሆነ ነገሩኝ። እኔ ግን እዛ ቤተክርስቲያን መሄድ አለብኝ፣ ለምን ብዙ ጥያቄዎች፣ ብዙ ያልተፈቱ ሚስጥሮች አሉኝ አልኩ።
ጉባኤ ሁላችንም አይተናል አይደል? ሲሰራ እግዚአብሔር። የእህት መታሰቢያ ምስክርነት። ክብር ለእግዚአብሔር ይሁን። ጌታ ይባረክ።
በዚህ አጋጣሚ ልነግራችሁ የምፈልገው ነገር ይህን ቤተክርስቲያን ባላችሁም በጣም ብዙ ቤተክርስቲያናት ሄጃለሁ። እንደዚህ አይነት ቤተክርስቲያናት መመላለስ ነበረ የሚሆንብኝ፣ ምክንያቱም maybe እምነት አልነበረኝም ነበር ማለት ነው። እና እዚህ በመጣው ጊዜ የእግዚአብሔር ሰው ነብይ ኤርሚያስ እዚህ አልነበሩም። ግን ምን ይሉ ነበረ? የእግዚአብሔር ሰው ነብይ ኤርሚያስ የጸለየበት ዘይት አለ፣ እሱን ዘይት ሳትቀበሉ እንዳትወጡ ይባል ነበረ። ብዙዎች ግን ሲወጡ አይቻለሁ። እኔ ግን ጠበቅኩኝ። በዛ መሀል ልነግራችሁ ከምችል ሚግሬን አለብኝ፣ ኃይለኛ የራስ ምታት። ያ የራስ ምታት እጄ ይንቀጠቀጥ ነበረ። መቆምን መቀመጥም አልችልም። መውጣት ፈልጌ ነበረ፣ ግን አልወጣውም። እጸልይ ነበረ፣ እጸልይ ነበረ። በጣም ቁጭ አልኩኝ። የእግዚአብሔር ሰው ነቢይ ኤርሚያስ የጸለዩበትን ዘይት በጣም በእምነት የሚያሙኝ ቦታዎች ሁሉ አደረግኩኝ። ተፈውሻለሁ ብዬ ወጣው። የኔ ጥያቄ የነበረው ከየት ነው የመጣሁት? እኔ ማንን ነው የምመስለው? ዘርስ የለኝም። እኔ ከሞትኩ በኋላ ዘሬ ይቆማል ነበረ እምለው ለጓደኞቼ፣ ጓደኞቼ ምስክር ናቸው። አሁን ምን ሆነ መሰላችሁ? እቤት ሀያቴ ጋር በአጋጣሚ ሄጄ፣ የእናቴ ማለት ነው፣ እሷ ጋር ሄጄ አንድ ሴት ትመጣለች፣ በጌታ ነች፣ የእናቴ ጓደኛ ነች። እኔ ስወለድ የነበረች ነች። እንዴት እንደመጣች አላቅም፣ መታም አታቅም። Okay፣ ምን ትላለች? እኔ እናቴን ስጠይቅ እናቴ እንደሌለች ነገርኳት። ምክንያቱም አላቃትም። ዝም ብዬ ቆሜ አያታለሁ። አክስቴ ወጣችና ሰላም አለቻት። እሷ እኮ የእሷ ልጅ ነች ስትላት፣ እንዴ ሚስጥር ገና ብላ የአባቴ ስም ስትጠራ፣ አባቴ ማን ነው? የት ነው የሚኖረው? በህይወት አለ ወይስ ዘርስ አለኝ ብዬ ጠየኳት። አዎ አባትሽ አለ በህይወት ነው ያለችኝ። በወቅቱ ዘሮችም ወንድሞችም አሉሽ ነው ያለችኝ። አባትሽ የሚኖረው አርሲ የሚባል አካባቢ ላይ ሳክስፎን ተጫዋች ነበረ። እዚህ አዲስ አበባ በአጋጣሚ ለ vacation እንደመጣና እንዴ እኔ እኮ እናቴ ነገረችኝ እንደዛ አይደለም፣ አባቴ እንደሞተ እናቴም ደግሞ ሀያቴም ደግሞ የአባቴ እናት ትልቅ ሰው እንደነበሩና እስካሁን ይሞታሉ፣ በቃ ዘር እንደሌለ no ሂጂ ጠይቂ ያለችኝ። ከዛ በንጋታው ተነስቼ ሀያቴን ይዤ፣ የእናቴን እናት ነው፣ በዱላ ነው የምትሄደው።
የሚገርማችሁ ነገር መንገድ ላይ ሁሉ ልትወድቅብኝ ነበረ። በጣም አሟት ነበረ። የት ነው የሚሄደው? ፈጥኖ ደራሽ የሚባል ቦታ እኔ ከመወለዴ በፊት አባቴ መጥቶ ይሰራበታል የተባልኩ ቦታ ነው። ያ ቦታ የተሳሳተ information ነበረ። እድሜ ልኬን የማውቀው ይሄ ነበረ። እዛ ሄጄ ሰዎችን ስጠይቅ የማላቃቸው ሰዎች፣ አይቻቸው የማላቀው፣ እኔን የማያውቁ ሰዎች ታሪኬን ስነግራቸው እንደዚህ እንደዚህ ስላቸው ተነሻሉኝና እዛ ቦታ ላይ አባቴ ሰራ የተባለ ቦታ ላይ በዛ ጊዜ የነበሩ ሰዎችን ማፈላለግ ጀመርን። ስንጀምር እንዲህ የሚባል ሰው አናቅም፣ አልነበረም። እሱ vacation ለስልጠና ነበር እዛ የመጣው ለካ። ከዛ በኋላ አንድ ሰው ከምን ይለኛል፣ በቃ አይዞሽ እኔ አለው ይለኛል። አባቴን አድራሻ ያፈላልግልኛል። ሲያፈላልግልኝ ምን ይሆናል መሰላችሁ? አባቴን የሚያውቀው ሰው ቁጥር ይላክልኛል። እኔ ወደ ቤት እየተመለስኩኝ እደውልለትና የመጀመሪያ ጥያቄ አባቴ በህይወት አለ ወይ ነው ስለው፣ ማን ከማን ጋር ነው የምትኖረው ያለኝ፣ ከአያቴ ጋር እንደምኖር ነገርኩት። እሳቸውን አቅርቢልኝ ሲለኝ ማቅረብ አልፈለግኩም። ምክንያቱም ነይ ያለኝ ያለበት ቦታ ሄድኩኝ። በቃ በጣም አስጨነቅኩት። ሳየው በጣም ወጣት ነው። አባቴ እንዳንተ ወጣት ነው ወይ? አባቴ ምን ይወዳል? አባቴ ምን ይጠላል? በቃ እኔ ውስጤ የነበሩ ጥያቄዎችን ጠየቅኩት። በጣም አዘነ። የሆነ ቦታ ላይ ቁጭ አደረገኝ። አባቴ በህይወት እንደሌለ ነገረኝ። ግን ወንድሞች አሚን አጎቶች እንዳሉኝ ነገረኝ። አባቴ ማለት ከሌላ የሚወለዱ ናቸው። አባቴ ለእናቱ አንድ ነው። Okay፣ እና ነገረኝ። ግን አድራሻውን አላቅም አለኝ። አድራሻውን አላቅም፣ ግን እንደ አቡራ የምትባል ክልል እንደነበር ነገረኝ። በአጋጣሚ በቃ በጣም ፈለገልኝ። በጓደኞቹ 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 ሲፈልጉልኝ አንድ የአባትሽን ክልል የሚያውቅ ሰው አለ ተባልኩኝ። ይህንን ስፈልግ አንድ ሳምንት ነው የፈጀብኝ። የእግዚአብሔር ሰው ነቢይ ኤርሚያስ የሰጡኝን እንትን ዘይት ከተጠቀምኩኝ አንድ ሳምንት ሙሉ አባቴን በቃ ፍንጭ እያገኘው መጣው። ፍንጭ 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 ፍንጭ፣ ጓደኞቹን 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 እያገኘው መጣው ማለት ነው። ከዛ በኋላ አንድ ከሱ ጋር ትሰራ የነበረች ሴት ተወዛዋዥ ነች። አባቴን ታውቀዋለች። እሷ በአጋጣሚ ከእሷ ጋር አገናኙኝ። የእሷ ባል የኔን አባት አድራሻ ያውቅ ነበረ። የሚገርመው ነገር እሷ የምትኖረው እኔ ያለሁበት አካባቢ ላይ እሷ ነበር። ሲደወልላት በጣም የ5 ደቂቃ መንገድ ነበረ። በጣም ነው ደስ ያለኝ። ለምን ይሄ ሁሉ ጊዜ ስፈልገው ይሄ ሁሉ ነገር በጣም በጥቂት ጊዜ ውስጥ መሆኑ ማለት ነው። ጠየኳትኝ፣ ነገርኳትኝ። በጣም እሱን እንደምመስል ከመምሰልም አልፎ ኮፒ እንደሆንኩኝና እንደሞተም በእርግጠኝነት ነገረችኝ። ከዛ በኋላ የእሷ ባለቤት ከአባቴ ቤት ፊት ለፊት መሆኑንና እንደምትፈልግልኝ ነገረችኝ። የእሱን ስልክ ሰጠችኝ። ስልኩን ያዝኩኝ። ሌሊቱም ቅዳሜ ቀን ነው። እሁድ እዚህ ፈውስ ፕሮግራም ነበረ። ቅዳሜ ቀን ነው። እዚህ መጣሁኝ። ሌላም ጥያቄ ነበረኝ። እሱም ጥያቄ ምንድን ነው? ኪንታሮት ነበረብኝ። በኪንታሮትና በሚግሬን ህመም በጣም እሰቃይ ነበረ። ያ የመጣው ግን ከጭንቀት ነው። Okay። ከዛ በኋላ ያን ጥያቄን ይዤ የአባቴንም ፍለጋ ቀጥዬ ማለት ነው እዚህ በእምነት በተቃውሞ ሴጣንን እየተቃወምኩኝ በእምነት መጣው። ጌታንም የእውነት ተቀበልኩኝ ማለት ነው። ብዙ ቦታ ላይ ብዙ መድረክ ላይ ጌታን ተቀብያለሁ፣ ግን መመላለስ ነበረ። ዛሬ ያኔ ግን እዚህ ስመጣ በእምነት ነበር ጌታን የተቀበልኩት አምኜ። የእግዚአብሔር ሰው ነቢይ ኤርሚያስ ላይ እግዚአብሔር በእሳቸው ላይ ይሰራል፣ 100% ይሰራል። እኔ ምስክር ነኝ። እኔ ስነግራችሁ ቀላል ነገር ነው። እኔ ግን ብዙ ነገር አሳልፌያለሁ። ከ20 ዓመት በላይ ጥያቄን ግን እግዚአብሔር መለሰልኝ። ምን ሆነ መሰላችሁ? የአባቴ ጓደኛ ደወለልኝ፣ አገኘሁት። የሚገርመው ነገር ዘር የለሽም የተባልኩ ሰው ዘሮቼ በጣም ብዙ ናቸው። በጣም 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 በጣም።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና ሁሌ ጓደኞቼ ለምን አታገቢም፣ ለምን አትወልጂም ሲሉኝ አይ እኔ አላገባም፣ እኔ አልወልድም፣ አባቴ ለእናቱ አንድ ነው፣ አያቴ ሞታለች፣ አባቴ ሞቷል፣ እኔ ሞትና ዘሬ ይቋረጣል ነበር እምለው። አሁን ግን ሳያቸው ብዛታቸውን እንዲህ ነው ብዬ ልነግራችሁ አልችልም። አንድ አካባቢ አንድ ክልል የእኔ ቤተሰቦች አቡራ ከተማ እንዳለ የእኔ ዘሮች ናቸው። እና በዛ ሰዓት ምን ሆነ? አጎቶቼ ሲሰሙ እኔ ልጅ እንዳልነበረው አባቴ ያውቃሉ። Already አባቴ ሞቷል። ከሞተ 20 አመቱ ነው። ልጅ እንዳለው ያውቁና ሀያቴ ሁሌ ልጄን ፈልጉልኝ፣ ልጄን ፈልጉልኝ፣ ልጄን ፈልጉልኝ ትላለች።
በዛ ንዴት በዛ ብስጭት አባቴ ከሞተ በኋላ ራሷን ለማጥፋት ሁሉ ሞክራለች አሉኝ። ከዛ ልጅ አለው ዘር አለው ፈልጉልኝ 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 ትል ነበረ፣ ትጸልይም ነበር። እንደሰማሁት ከሆነ ልጅሽን አገኘን። አጎቶቼ ወዲያው ይሄን እንደሰሙ ወደ አዲስ አበባ መጡ። እኔ ነበር ልሄድ የነበረው፣ አንቺማ አትመጭም፣ እኛ ነን የምንወስድሽ በክብር፣ ዘር አለሽ፣ ቤተሰብ አለሽ። ራሴን ለማጥፋትም ሞክሬ ነበረ። በቃ ምን መኖር ምንድን ነው ትርጉሙ ምል ነበረ እና ዘር አለሽ ቤተሰብ አለሽ ብለው መጡ ቤት። እነሱም ያው እርግጠኛ መሆን ስለነበራቸው እናቴንም አናገሯት። ብዙ ፍንጮችን ከወሰዱ በኋላ ሲያዩኝም እኔ አባቴ ኮፒ ነኝ።
ይሄ ፎቶ አሁን ነው ያገኘሽው?
ይሄ ፎቶ የአባቴ ፎቶ ነው። አባቴን ሳላውቀው በጣም ነበር የምወደው፣ በጣም ልነግራችሁ ከምችለው በላይ። እና አባቴ እኔን ነው የሚመስለው፣ ባህሪው እኔ ነኝ። እጄ፣ እግሬ፣ ሁሉ ነገሬ እኔ ነው። ቤተሰቦቼ እንደነገሩኝ ከሆነ ማለት ነው። ሀያቶቼ ሀያቴን ሳገኛት ምንድነው ልቤን በጣም የነካው፣ በጣም ደክማለች። በጣም በሚያሳዝን ሁኔታ ነበር ያገኘሁት። ሀያቴ እኔን አቅፋ ስትስመኝ I mean አታየኝ አላየችኝም ሁሉ ነበር ስታቅፈኝ። እና ለምንድን ነው ሳታየኝ ያቀፈችኝ? እና ትላንትና ነው የተመለስኩት።
ይሄ መቼ ነው የሆነው?
በነገራችን ላይ ከአባቴ ሀገር የሄድኩትኝ እሮብ ነው። ትላንት ተመለስኩኝ። እና even የአባቴ ጓደኛ የልጅነት ጓደኛው እኔን ሊፈልገኝ ከመጣ አንድ ሳምንቱ ነው። እኔ ግን በጌታ ቤት እኔ ቀድሜ እኔ አገኘሁት። 20 ዓመቱ አሜሪካ ነበረ። በአጋጣሚ እኔን ሲፈልገኝ እንዴ እሷም እኮ ቤተሰቦቿን እየፈለገች ነው በሚል ደወለልኝ። እና ምን እንዳለኝ ታውቃላችሁ? የመጀመሪያ ያገኘሁትን ሰው ቁጥር የአባቴን ጓደኛ በጣም የሚገርምና የሚደንቅ ነገር ነው። ሊገኝ የማይችልን ሰው እንዴት አገኘሽው አለኝ። እግዚአብሔር ሰራ። አሜን። እና በጣም ደስተኛ ነኝ፣ ደስ ብሎኛል። እኔ ሱስ የለብኝም፣ ሲያደርጉ ግን አደርጋለሁ። አሁን ግን ሱስ ይዞኛል። ሱሴ ምንድን ነው? ጠዋት ተነስቼ ፌስቡክ ነበር የማየው፣ የማያስፈልጉ ነገሮችን ነበር የማየው። አሁን ግን ማታ ላይ መጽሐፍ ቅዱስ ሳላነብ አላድርም፣ ሳልጸልይ አላድርም፣ መንገድ ላይ መዝሙር ሳልሰማ አልሄድም። ስራዬ ሁሉ ምንድነው? ጌታን በማመስገን ተጠምጃለሁ ከዛ ጊዜ በኋላ ማለት ነው። ሌላው ምንድነው? ሰዎች ከአጠገቤ ቁጭ ብለው እግዚአብሔርን ሲያመሰግኑ በጩኸትም ይሆናል በሆነ በመነካትም ይሆናል ዞር እያልኩኝ እያየሁ ምን ሆኖ ነው እል ነበረ። ዛሬ ግን እኔ እግዚአብሔርን ሳመሰግነው ልነግራችሁ የምችለው ነገር ራሴን አላቅም። ምን ሆኜ ነው እላለሁ፣ ምን ሆኛለሁ እላለሁ። እና እዚህ ቤት ከዚህ ቤት ከወጣሁ በኋላ እቤት በጣም እስቃለሁ፣ እጫወታለሁ፣ እዘምራለሁ። Process ጀምሬያለሁ። ሁሉም እንዴ process ተሳካ ሲሉኝ no እግዚአብሔርን አገኘው ነበር የምላቸው። እና እግዚአብሔር በቃ እንዴ ብዬ ልንገራችሁ በህይወቴ ደስተኛ አልነበርኩም። አሁን ግን በጣም ልነግራችሁ ከምችለው በላይ ደስተኛ ነኝ። አማኑኤል ሆስፒታል ገብቼ ነበረ፣ counsel ተደርጌ ነበረ በአባቴ ጭንቀት ማለት ነው። የ depression መድኃኒት ወስድ ነበረ። አሁን በጣም ልነግራችሁ ከምችለው በላይ እግዚአብሔር የሰራው ስራ ትልቅ ስራ ነው። እመኑ፣ አትመላለሱ፣ አምናችሁ ጸልዩ፣ ነገራችሁን ሁሉ ለእግዚአብሔር ስጡ። እግዚአብሔር በነብይ ኤርሚያስ ላይ ይሰራል፣ 100% ይሰራል። ስሜ ሚስጥር ነው። ሚስጥርም ያለኝ አባቴ ነው። የህይወቴ ሚስጥር ተፈታ በዚህ ቤት ውስጥ ማለት ነው። እና
ክብር ለእግዚአብሔር አምጡ። እግዚአብሔር ነው የፈታው። ክብር ለእግዚአብሔር ይሁን።
እና እኔ በተፈጥሮ ምን አይነት ሰው ነበርኩ መሰላችሁ? በጣም ነጭናጫ፣ መንገድ ላይ ስሄድ ሰዎች ሁሉ እኔን እያዩኝ የሚሰድቡኝ ይመስለኛል፣ የሚናገሩኝ። ማንም ሰው ሲመልስልኝ የምመልሰው በቁጣ ነበረ፣ መደባደብ ነበር የሚቀረኝ። ያ ቦታ ላይ ስደርስ ግን እንዴ ለዚህ ነበር የምጣለው ማለት ጀምሬያለሁ። ከሰዎች ጋር ፍጹም መጣላትን አቁሜያለሁ። ሌላው ልነግራችሁ የምፈልገው ከተወለድኩ ጀምሮ ነፍሴን ካወቅኩ ጀምሮ እናቴ ላይ በሌላ ጉዳይ ቂም ይዤባት ነበረ። ቂም ነበረብኝ። ብዙ ሰዎች ሽቶ ውሰጂና ነጠላ ውሰጂና የእናትሽ ነገር ከሆነ ይቅርታ ታድርግልሽ ይሉኝ ነበረ። እኔ ግን ውስጤ አይፈቅድም ነበረ። እፈልጋለሁ ግን አልችልም፣ እፈልጋለሁ ግን አልችልም። ነገሮቼ ሁሉ የተዘጋጉ ነበሩ። እዚህ ቤት ገብቼ ከወጣው የእግዚአብሔር ሰው ነብይ ኤርሚያስን ዘይት ከወሰድኩ በኋላ አላቅም እናቴ እግር ላይ ወድቄ
እግዚአብሔር ሰው ነቢይ ኤርምያስ የጸለዩበትን ዘይት ከተጠቀምኩ በኋላ
ከተጠቀምኩኝ በኋላ ማለት ነው ምን እንደሆንኩ አላቅም። እናቴን ሂጄ ካስቀየምኩሽ ይቅርታ አድርጊልኝ፣ አንቺም ካስቀየምሽኝ ይቅር ብዬሻለሁ አልኳት። እና እግዚአብሔር ያደረገልኝ ሌላው ምንድነው? ከኪንታሮት ነበረብኝ፣ በጣም እሰቃይ ነበረ። በዚህ 2 ሳምንት ግን ያ ነገር የለም። ኃይለኛ ራስ ምታት አለብኝ፣ ያ ነገር የለም። ፍጹም ደስተኛ ነኝ። ብቻ ልነግራችሁ የምችለው አንድ ነገር ነው። የማላቀው ነገር ውስጤ ፈሷል። ምን እንደሆነ ግን እኔ አላቀውም። በቃ ይሄን ነው የምላችሁ። ጥያቄ ተመልሶልኛል። አመሰግናለሁ። ጸልዩልኝ፣ እግዚአብሔር ወደፊትም እንዲረዳኝ መመላለስ እንዳይሆንብኝ።
ከስንት ዓመት በኋላ ጥያቄሽን የተመለሰው?
ማክሲመም 25 ዓመት ከራሴ ማወቅ ስጀምር ነው ስለ አባቴ መፈለግ የጀመርኩት ማለት ነው። ከ25 ዓመት በላይ ስፈልግ ነበረ። አሁን ግን ተመለሰልኝ። በጣም እንዴት ብዬ ልንገራችሁ፣ በአንድ ሳምንት ውስጥ ማለት ይቻላል እዚህ ቤት ገብቼ ከወጣው ማክሰኞ ቀን ይመስለኛል የመጣችሁ የእናቴ ጓደኛ እና በአንድ ቀን ውስጥ ማለት እችላለሁ ነገሮችን እግዚአብሔር ስክትክት ስክትክት አድርጎ ማለት ነው። አሁን እኔም ማን እንደሆንኩኝ ሀያቴም እግዚአብሔር የተመሰገነ ይሁን በህይወት ኖራ በማየቴ በጣም እድለኛ ነኝ። እሷም እድለኛ ነች። ለምን ዘላለም አለሟን እያለቀሰች ስትፈልገኝ እንደነበር ሰምቻለሁ እና በጣም ደስተኛ ነኝ።
ይሄን ጌታ ምን ትይዋለሽ?
ይሄን ጌታ ለማለት እኔ ቃላቶች ያንሱኛል እና እግዚአብሔር አምላክ የተባረከ ይሁን፣ የተመሰገነ ይሁን። እንደኔ ጥያቄ ያለባችሁ ሁሉ ጥያቄያችሁ በጌታ በኢየሱስ ክርስቶስ ስም ይመለሳል። እውነቴን ነው የምላችሁ፣ እግዚአብሔር በእግዚአብሔር ሰው በነቢይ ኤርሚያስ በእሳቸው ላይ ይሰራል። ኑ ነው የምለው። በእምነት ኑ፣ አምናችሁ ኑ፣ እግዚአብሔር ይሰራል ነው የምለው እና እግዚአብሔር የተመሰገነ ይሁን።